በአዲስ አበባ ከተማ የወንዝ ዳርቻን ተከትሎ ለጎርፍ ተጋላጭ ከሆኑ አካባቢዎች መካከል ይህ የምንገኝበት በአዲስ ከተማ ክፍለ ከተማ ወረዳ 6 ሚካኤል ጀርባ ተብሎ የሚጠራው አካባቢ ተጠቃሽ ነው። ይህ አካባቢ እንደምትመለከቱት ከዚህ ቀደም ወንዙን ተከትሎ የድጋፍ ግንብ ተሰርቶ እንደነበር የአካባቢው ማህበረሰብ ነግሮናል። ጎርፍ ሲመጣ ግን ያንን ድጋፍ ግንብ ይዞት እንደሄደና በተለይ በዚህ አካባቢዎች ላይ በክረምት በመጣ ቁጥር የጎርፍ ተጋላጭ እንደሆኑና ስጋት እንዳለባቸው ነው የነገሩን። አሁን ራሱ እንደምትመለከቱት በግራና በቀኝ ላይ ቤቶች ተንጠልጥለው በመሀል ውሃ የሚያልፍበት ሁኔታንም መመልከት ችለናል። ከፊሎቹ ቤቶች እየፈረሱ ነው የሚገኙት። አብዛኛው ግን የወንዝ ዳርን ተከትሎ በርካታ ቤቶች እንዳሉ መመልከት ችለናል።
ስጋት ነው። ስማ ዝናብ ሲዘንብ ላይ ዝናብ ሲዘንብ ወሰደን እያልን እንቅልፍ አንተኛም። ጎርፍ ቢወስደንስ ቢመጣብንስ እያልን እንቅልፍ ተኝተን አናድርም።
ቤቱ ከታች ዝቅ ብሎ ነበር። ሲናድ ሳጠብ ሳጠብ ወደ ታች አጠባ ወደ ላይ ጠበኩት ተውኩት። በቃ አሁን ወደ ላይ ጠቧል። ያው ጎርፍ በስላሴ ኃይል እንጂ ከመጣ ምንም ማድረግ አንችልም።
አደጋ አለው እንጂ ጎርፉ ኃይለኛ ጎርፍ መጣ። ይዞ የሚመጣው ነገር እኮ ጉቶም ይዞ ይመጣ፣ ምንም ይዞ ይመጣል። ከዚህ ጀምሮ ነው በቃ የሚያጠቃቸው።
በዚሁ ክፍለ ከተማ ወረዳ 6 በተለምዶ ባህር ማዶ ተብሎ የሚጠራው አካባቢ ለዓመታት የቆየው የጎርፍ ስጋት ችግር አሁን ላይ በአስተዳደሩ ተፈቶ ለአካባቢው ነዋሪዎች እፎይታን ሰጥቷል።
ቤቴም እዛው ከወንዝ ዳር ላይ ነበረ። ከዛ ዝናብ በዘነበ ቁጥር ሁሌም ሌሊት ሌሊት ይዣት ነበር የምወጣው። አሁን ግን እግዚአብሔር ይመስገን ከሁሉም ነገር ከስጋትም ከምንም ድነን ተርፈን በሰላም እየኖርን ነው። የተሰራው ይሄ የወንዙን ግንባታ በሙሉ ሁሉ ድጋፍ ተደርጎለታል። ሙሉ ለሙሉ ከላይ ጀምሮ እስከዚህ ጫፍ ድረስ።
በፊት እኮ በቃ ይሄ ተቆርጦ ነበር አልኩሽ፣ እዚህ ድረስ ተቆርጦ ነበር። እዚች ድረስ መንገዷን እኮ ወስዶታል። ቤቷን ይሄ ቦታው ሰፊ ነበር፣ ቦታውንም ወስዶታል ወንዙ የወሰደው። አሁን ይሄ እዚህ ጋር ተሰራ ስለተደረገልን በጣም እናመሰግናለን።
ባለፉት ዓመታት በአዲስ ከተማ ክፍለ ከተማ ለጎርፍ ተጋላጭ የሆኑ አካባቢዎችን በመለየት የድጋፍ ግንቦችንና ነዋሪዎችን የማንሳት ስራ ከሚመለከታቸው ተቋማት ጋር በመቀናጀት ሲሰራ ቆይቷል ያሉት በአዲስ አበባ ከተማ እሳትና አደጋ ስጋት ስራ አመራር ኮሚሽን የአዲስ ከተማ ክፍለ ከተማ ቅርንጫፍ ጽሕፈት ቤት ስራ አስኪያጅ ኮማንደር ብዙአየሁ ተስፋ ናቸው። በዘንድሮ ክረምትም በክፍለ ከተማው ከ22 በላይ የጎርፍ ተጋላጭ አካባቢዎች የተለዩ ስለመሆኑ ተናግረዋል።
እጅግ በጣም ከፍተኛ ተጋላጭ ናቸው ብለን ያልናቸው 22 ቦታዎች አሉ። ከ22 ቦታዎች አንዱ ይሄ ነው። እነዚህ 22 ቦታዎች በየጊዜው እየተገመገመ ከወረዳ እስከ ክፍለ ከተማ ድረስ ያሉ አመራሮች የኛን የእሳት አደጋ የቅርንጫፉን እሳት አደጋ አመራሮችንም ጨምሮ እየተገመገመ እየተመራ ነው ያለ። በዚህ ክረምት ከመድረሱ በፊት በዚህ አንድ ወርና 2 ወር ውስጥ እልባት ማግኘት አለበት ነው።
በሌላ በኩል በጉለሌ ክፍለ ከተማ የወረዳ 1 ነዋሪዎች ለዓመታት የቆየው የጎርፍ ስጋት በዘንድሮ ክረምት በመፈታቱ ነዋሪዎቹ እፎይታን ያገኙ በመሆኑም አመስግነዋል። ይህ ችግር የተፈታው ከወረዳ አስተዳደር ጋር በቅንጅት በመሰራቱ መሆኑን በመጠቆም
ወረዳም ለክፍለ ከተማም ስንመላለስ ነበረና አሁን እንግዲህ ጫፉን አይተናል። አሁን ደግሞ ይሄንን በመጀመሩ የኛ በጣም ተደስተናል።
ይሄ ጎርፍ ከተቀረፈልን እንደ ልባችን እንቅልፍ እንኳ ተኝተን እናድራለን። እንቅልፍ እኮ የለም፣ ይወስደናል። አሁን በረዶ ከጣለ ዝናብ ከጣለ ውጭ ነው መሆኑ። እንደዚህ ችግርን የሚቀርፍ በቶሎ ክረምት ሳይደርስ ስለመጣልን አመሰግናለሁ።
ይህም ማህበረሰብ save ለማድረግ ደግሞ እንደ ወረዳ አቅም አልነበረንም ማለት ነው። So ምን እናድርግ የሚለውን ቁጭ ብለን በመነጋገር ትልቅ ለውጥ የሚያመጣልን ስራ ይሰራ ብለን በወረዳው አስተዳደር ምክንያት ህብረተሰብ ተሳትፎ ከ NGO ዎች ጋር በመነጋገር Habitat for Humanity ኢትዮጵያ የሚባል እሱን በማስተባበር ነው የተሰራው ማለት ነው። 100%ም ይህን save ያደርጋል ብለን በደንብ እናስባለን።
ይህ የሚገኝበት በጉለሌ ክፍለ ከተማ ወረዳ 2 ልዩ ስሙ ወለጋ ሰፈር ተብሎ የሚጠራው አካባቢ አንድ ነው። ይህ አካባቢ እንግዲህ በዚህ በሚገኝበት ግቢ ውስጥ ብቻ ከ31 በላይ አባወራዎች እንደሚኖሩ ነው የአካባቢው ማህበረሰብ ጠይቀን ያገኘነው መረጃ የሚያመላክተው ማለት ነው። ይህ አካባቢ ተዳፋት ከመሆኑ ጋር ተያይዞ የአፈር ናዳ እንደሚያስቸግራቸው እንደዚሁም ደግሞ በአካባቢያቸው የሚገኘው ወንዝ የተከለለ ግንብ ባለመኖሩ ምክንያት ክረምት በመጣ ቁጥር ዝናብ በዘነበ ቁጥር ይህ አካባቢ ለጎርፍ ተጋላጭ መሆኑን የአካባቢው ነዋሪዎች ያነሳሉ።
ሌሊት አንተኛም። ቁጭ ይኸው አይተውታል። ያንን ንዶ ንዶ በቤት ውስጥ ነው የሚወጣው። በጓሮ ይገባል፣ በዚህ ይገባል፣ በዚህ በቃ ምን እንሁን? ሌሊት ቁጭ ነው እና ጠራርጎ ሊሄድ ነው እና መብቴ ይፈልጉልን አድኑን ነው በቃኛ።
ጎርፍ በጣም ተሰቃይተናል።
ከጎርፍም አልፎ ሽታም የተለያየ እንስሳም ይዞ ይመጣል፣ ውስጥ ይደፍነዋል። ያ ሲደፈን ጎርፉ ገልብጦ ነው የሚመጣው እና በጣም በጣም ከመጠን በላይ ነው እየተሰቃየን ያለ ነው። ለተለያየ በሽታም ተጋላጭ ሆነናል። ውሃው ኃይሉ እየጨመረ በመጣ ቁጥር እኛም እየሰጋን ያለ ነው። ነገ ጠዋት ምን እንሆናለን? ነገ ጠዋት ምንድን ነው የምንሆነው? በቃ በተኛንበት ምን ያጋጥመናል እያልን ያለ ነው።
በጉለሌ ክፍለ ከተማ ከ35 በላይ የጎርፍ ተጋላጭ አካባቢዎች የተለዩ መሆኑን በአዲስ አበባ ከተማ እሳትና አደጋ ስጋት ስራ አመራር ኮሚሽን የጉለሌ ቅርንጫፍ ጽሕፈት ቤት ስራ አስኪያጅ አቶ ኒቆዲሞስ ቡቼ ተናግረዋል። እነዚህ የተለዩ አካባቢዎችን የሚመለከታቸው ተቋማት አደጋ ከመከሰቱ በፊት ምላሽ ሊሰጡ እንደሚገባም አመላክተዋል።
እኛ 35ቱም ነገም ዛሬም ዝናብ ከዘነበ በሰው ሕይወት ላይ አደጋ የሚያስከትሉ የሚያደርሱ ቦታዎችን ለይተናል። ማህበረሰቡ ትኩረት ሰጥቶ ማቆያ ቦታም በሚወስድበት ሰዓት ታዞ መሄድ አለበት ማለት ነው። ስለዚህ ይሄ ከህብረተሰቡ ይጠበቃል ማለት ነው። ሁለተኛ ደግሞ ምላሽ የሚሰጡ ተቋማት በቃ አፋጣኝ የሰው ህይወት የሀገር ኢኮኖሚ ከመታደግ አንጻር በጊዜ የለኝም መንፈስ ትኩረት ሰጥቶ ምላሽ የሚሰጡ ተቋማት ቶሎ ብሎ የሚሰሩ የልማት ስራዎቹ ቶሎ የሚጠናቀቅበት ሁኔታ ማመቻቸት አለበት።